በዘርፉ የሚታዩ ችግሮችን በመፍታት የተማሪዎችን ውጤት ለማሻሻል እየሰራ መሆኑን የአማራ ክልል ትምህርት ቢሮ አስታወቀ። ቢሮው የጎንደር ቀጠና የ9 ወራት አፈጻጸምን በጎንደር ከተማ ገምግሟል። በክልሉ በተፈጠረ የጸጥታ ችግር ምክንያት ከ2 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውን ቢሮው ገልጿል። ቃል ኪዳን ኃይሌ ተጨማሪ ዘገባ አላት።
የአማራ ክልል ትምህርት ቢሮ የጎንደር ቀጠና 9 ወራት አፈጻጸም ዙሪያ በጎንደር ከተማ ተገኝቶ ግምገማ አካሂዷል። የወልቃይት ጠገዴ ሰቲት ሁመራ ዞን ትምህርት መምሪያ ኃላፊ አቶ ገብረ ማርያም መንግስቴና የማዕከላዊ ጎንደር ዞን ትምህርት መምሪያ ኃላፊ አቶ ክንዱ ዘውዱ በ9 ወራት የትምህርት ጥራትን ለማረጋገጥና የተማሪዎችን ውጤት ለማሻሻል ሲሰሩ መቆየታቸውን አንስተው በተለይም በ6፣ በ8ና በ12ኛ ክፍል ተማሪዎች ላይ ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል።
ስድስተኛ ክፍል ወደ 5150 አካባቢ ተማሪዎች አሉ ተፈታኞች። እነዚህን ሊያበቃ ሊመጥን የሚችል worksheet ኦችን በማዘጋጀት እያንዳንዳቸውን ደግሞ ቤተ መጻሕፍት ላይ ተቀምጦላቸው እንዲያነቡ ማድረግ የሚቻልበትን እድሎችን የተፈጠረበት ሁኔታዎች አሉ። ስምንተኛ ክፍልን ስንመለከት እንግዲህ ከተለያዩ ትምህርት ቤቶችና ጉድኝቶች ጥያቄዎችን በማምጣት ለተማሪዎቹ መስጠት የተቻለበት ሁኔታዎች አሉ። 12ኛን ስንመለከት እንግዲህ ባለፈው የነበረውን ውድቀት ለማካካስ በልዩነት መስራት መቻል አለብን በሚል ደረጃ 18 አስፈታኝ ትምህርት ቤቶች አሉ። ከነዚህ መካከል ስድስቱ ትምህርት ቤቶች የአዳር ጥናት የጀመሩ ሁኔታዎች አሉ።
ስድስተኛ ክፍል በክልል አቀፍ፣ 8ና 12 በሀገር አቀፍ ደረጃ የሚሰጥ ፈተናም ከመሆኑ ጋር ተያይዞ ትኩረት አድርገን እየሰራን ያለንበት ስራ ነው። በዋነኛነት 12ኛ ክፍል 37 12ኛ ክፍል አስፈታኝ ትምህርት ቤቶች አሉ። 21ዱ ትምህርት ቤቶች አሳድረው ያስተምራሉ። አሳድረው ማለት ግብ የጣሉ ተማሪዎች ቤተ መጻሕፍት 24 ሰዓት አገልግሎት እንዲሰጥ፣ ለዚህም ደግሞ በርከት ያሉ ትምህርት ቤቶች ተጨማሪ አስነባቢ በኮንትራትም ጭምር እንዲቀጥሩ ተደርጎ ቤተ መጻሕፍት ክፍት ይሆንላቸዋል፣ ፕላዝማዎች ክፍት ይሆንላቸዋል።
የመማር ማስተማር ሂደቱን በሚፈለገው ልክ ውጤታማ እንዳይሆን የሚያደርጉ እንከኖች መኖራቸውንም መምሪያ ኃላፊዎቹ ገልጸዋል።
አንዳንድ መምህራን አዲስ በመሆናቸው የሚፈለገውን ውጤት ሊያስመዘግቡ የማይችልበት እድሎች ይኖራሉ ብለን እናስባለን። ሁለተኛው የባለሙያ እጥረት አለብን። በዚህ ዓመት ማህበረሰቡን በማወያየት ብዙ ችግሮችን ለመቅረፍ ጥረት የተደረገበት ሁኔታዎች አሉ። ያም ሆኖ ግን 40 ትምህርት ቤት አካባቢ በዳስ ላያቸው ለብሶ እያስተናገዱ ያሉ ስላለ ደረጃቸውን የጠበቁ ናቸው ለማለት እንቸገራለን።
ሰላም በሌለባቸው አካባቢዎች ትምህርት ቤቶች on and off የሚሆኑበት አካባቢ አለ። አለፋ አካባቢ ላይ በቋሚነት እና ጣቁሳ በጣም ሰፋ ባሉ አካባቢዎች ትምህርት እየተሰጠ አይደለም። በተቻለ መጠን ግን ይህንም ቢሆን challenge ተቋቁሞ መምህራን፣ የትምህርት ቤት አመራሮች እውነት ለመናገር credit መውሰድም ስላለባቸው ጭምር ትልቅ ስራ እየተሰራ ነው። እንደዚህ ግጭት ባለባቸውም አካባቢዎች የአካባቢው የሀገር ሽማግሌዎችም ተጽዕኖ ፈጣሪ ሰዎችም ትምህርት በተቻለ መጠን እንዳይደናቀፍ የበኩላቸውን እያደረጉ ነው። ትልቁ ችግራችን የነበረው የጸጥታ ችግር ነው፣ ከትምህርት ቤት መሰረተ ልማት አለማሟላት ባሻገር።
በአማራ ክልል በተያዘው የትምህርት ዘመን 6.2 ሚሊዮን ተማሪዎችን ተቀብሎ ለማስተማር የታቀደ ቢሆንም በክልሉ ከ2 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውን የአብክመ ትምህርት ቢሮ ምክትል ኃላፊ አቶ መኳንንት አደመ ገልጸዋል። ለዚህም ደግሞ በክልሉ የተፈጠረው የጸጥታ ችግር ዋነኛ መንስኤ እንደሆነም ተናግረዋል።
በተለይ ከዚህ ከእርስ በርስ ጦርነት ጋር በተያያዘ ትምህርት ቤቶች በሆነ ሰዓት ይከፈታሉ፣ በሆነ ሰዓት ይዘጋሉ። ያው በርካታ ተማሪዎችን እያስተማረን ያሉ፣ ነገር ግን ከ2.6 ያላነሱ ተማሪዎች still now ወደ ትምህርት ቤት አልገቡም። ከ3000 የሚቀርብ አካባቢ ትምህርት ቤቶች እስካሁን ድረስ መማር ማስተማሩን አልጀመሩም። አሁንም እያስተማሩ ያሉ ትምህርት ቤቶች አንዳንዶች የሆነ ሰዓት ያቋርጣሉ፣ የሆነ ሰዓት ይጀምራሉ እና በዚህ challenge ውስጥ ሆነን አጠቃላይ በትምህርት ስርዓቶች ላይ የተሻሉ ጥሩ የሆኑ ስራዎችም ለመስራት ጥረት ተደርጓል።
ተማሪዎች የተሻለ ውጤትን እንዲያስመዘግቡ ቤተ መጻሕፍት ቅዳሜና እሁድን ጨምሮ አገልግሎት እንዲሰጡ ተሰርቷል ያሉት አቶ መኳንንት መምህራን በረፍት ጊዜያቸው ተማሪዎችን ለማብቃት ክትትል እያደረጉ መሆኑን ተናግረዋል። ቀሪ ወራት ተማሪዎች የተሻለ ውጤት እንዲያስመዘግቡ ትኩረት ተሰጥቶ መስራት የሚያስፈልግባቸው ናቸው ያሉም ሲሆን በትምህርት መስኩ የሚስተዋሉ ችግሮችን በመቅረፍ የተማሪዎችን ውጤት ለማሻሻል መታቀዱን ተናግረዋል።
ክልላዊ ፈተናና አገር አቀፍ ፈተና የሚፈተኑ ተማሪዎች እንዴት እናብቃቸው የሚለው ላይ አንደኛው በደንብ መነጋገር ነው። ሁለተኛ ቀሪ ወራት ላይ ያሉ የጀመሩ ተማሪዎችን ትምህርታቸውን እንዴት ያጠናቅቁ የሚለው ላይ የትኩረት area አድርገን ነው የምንነጋገረው። እነዚህ ምክንያቱም ይህን 6 ወር 9 ወር ሲማሩ ቆይተዋል። ስለዚህ ይህን ቀሪ 2 ወር ጨርሰው ከክፍል ክፍል መሸጋገር አለባቸው። ችግርም ቢገጥመው እነዚህን ችግሮች ተቋቁሞ ተማሪዎች ትምህርታቸው የሚያጠናቅቁበት ሁኔታ እንዲመቻች ማድረግ። ሶስተኛው መጽሐፍ portion የመሸፈን ስራ ነው የሚሰራው።
በአማራ ክልል አዲሱ ስርዓተ ትምህርት ተግባራዊ ከሆነበት ጊዜ ጀምሮ ከ14 ሚሊዮን በላይ መጽሐፍትን ለማሳተምና ከ10.7 ሚሊዮን በላይ መጽሐፍትን ለተማሪዎች ለማድረስ ጥረት መደረጉን ከክልሉ ትምህርት ቢሮ ያገኘነው መረጃ ያሳያል።